14 ወራት የዘለቀውን የሱዳን ጦርነት እልባት ለመስጠት ብዙ አሸማጋዮች ቢመላለሱም ፍሬ ማፍራት አልተቻለም። በአሁኑ ጊዜ ግጭቱ ዋና ከተማዋ ካርቱምንና የዳርፉር ክልል ማዕከል አድርጎ እየተካሄደ ይገኛል። የሱዳን ጦር ኃይሎችና ፈጥኖ ደራሽ ኃይሉ በካርቱም ዙሪያ ያሉ ሶስት ስትራቴጂያዊ ከተሞችን ለመያዝ እየተፋለሙ ይገኛሉ። እስካሁን ድረስ ጦርነቱ የ17,000 ሰዎችን ሕይወት እንደቀጠፈ የቢቢሲ ዘገባ ይጠቅሳል። በቢሊዮን ዶላሮች የሚገመት ንብረት ውድመት ማስከተሉም ነው የሚነገረው። እንደ ተመድ መረጃ ከሆነ 14 ሚሊዮን ሕፃናትን ጨምሮ ወደ 25 ሚሊዮን የሚጠጉ ሰዎች እርዳታ የሚፈልጉ ናቸው። ጦርነቱ ከጀመረ ወዲህ ከዜጎቿ 16 በመቶዎቹ መፈናቀላቸው ይጠቀሳል። ሲቢኤስ 2 ሚሊዮን ሕዝቦች ከረሃብ ጋር በተያያዘ ሊሞቱ እንደሚችሉ የእርዳታ ድርጅቶች እያስጠነቀቁ መሆናቸውን ዘግቧል። ዓለም አቀፉ ነፍስ አድን ኮሚቴ ባወጣው የቀውስ ማስጠንቀቂያ ከፍተኛ የረሃብ አደጋ ማንዣበቡንና የፖለቲካዊ መፍትሄ መታጣት ሱዳንን በታሪክ አደገኛው የተባለ ማዕት ቋፍ ላይ እንድትሆን እንዳደረጋት ገልጿል። የዓለም አቀፉ ነፍስ አድን ኮሚቴ የሱዳን ሀገራዊ ዳይሬክተር ኢቲዛዝ ዩሱፍ ዓለም እያየን አይደለም፣ ወደ ከፍተኛ ረሃብ ግን እየተጣደፍን ነው፣ የፈረሰች ሀገር ከመሆን ተቃርበናል ሲሉ ለሲቢኤስ ተናግረዋል። በሁለቱ ዋነኛ ተፋላሚ ኃይሎች መካከል ግጭቱ እንዲቆም ከዓለም ዙሪያ ሁሉ ጥሪዎች ተደርገዋል። የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአረብ ሊግ እና የምስራቅ አፍሪካ ልማት በየነ መንግስታት ባለስልጣን ኢጋድ የተለያዩ ሙከራዎችን አድርገዋል። ኢጋድ የኬንያ፣ ደቡብ ሱዳን እና ጅቡቲ ፕሬዝዳንቶች ለቀውሱ እንዲያሸማግሉ ወደ ካርቱም ለመላክ ሞክሯል። እስካሁን ግን የተደረጉ ጥረቶች ሁሉ ፍሬ አላፈሩም። ሌሎች ኃይሎችም እንደ አሜሪካ፣ ግብፅና ሳውዲ አረቢያ ያሉትም ተኩስ አቁም ለማደራደር ጥረት አድርገው የነበረ ቢሆንም ብዙ ውጤት ሳይገኝበት ተጨናግፏል። በጦርነቱ የውጭ ኃይሎች ተሳትፎ ነገሩን ይበልጥ እንዳወሳሰበውም ይነገራል። የአፍሪካ ቀንድ ሴቶች ስትራቴጂያዊ ኢኒሼቲቭ አካባቢያዊ ዳይሬክተሯ ሃላ አልካሬብ በጦርነቱ በርካታ ሀብትና ገንዘብ እየፈሰሰበት እንደሆነ ነው ለቪኦኤ የገለጹት። እንደ ሃላ አልካሬብ እምነት ከሆነ ፈጥኖ ደራሽ ኃይሉ ከተባበሩት አረብ ኤሚሬቶች ወታደራዊና ፖለቲካዊ ድጋፍ ሲያገኝ፣ የሱዳን ጦር ኃይሎች ደግሞ ከኢራንና ግብፅ ድጋፍ ይሰጠዋል። ይህ የእርሷ ሀሳብ በአሜሪካ ዩኒቨርሲቲ የዓለም አቀፍ አገልግሎት ትምህርት ቤት መምህር የሆኑት ክዋኩ ኑአማህም ይጋሩታል። እሳቸው የሩሲያውን ቫግነር ቡድን ለፈጥኖ ደራሹ መሳሪያ አቅራቢ እንደሆነ ያክላሉ። ግብፅ ለአልቡርሃን ያላት ከፍ ያለ ድጋፍንም ይጠቅሳሉ። በቀጣይ ወር ግብፅ የሱዳን ሲቪል ፖለቲካ ኃይሎችን ለማወያየት ኮንፈረንስ አዘጋጅታለች። የግብፅ ውጭ ጉዳይ ሚኒስቴር ባለፈው ወር ባወጣው ማሳወቂያ በሱዳን ያሉ ሁሉም የሲቪል ፖለቲካዊ ኃይሎችና ወሳኝ ቀጠናዊ ዓለም አቀፍ አጋሮች የሚሳተፉበት ኮንፈረንስ ይካሄዳል ሲል ጠቅሶ ነበር። ከመግለጫው እንደምንረዳው ሁሉም የሱዳን ፖለቲካዊ ኃይሎች ጥሪ የተደረገላቸው ሲሆን ወታደራዊ ክንፎችና መዋቅሮች ግን የተባለ ነገር የለም። ከተፋላሚዎች የትኛውም ወገን የሱዳን ጦር ኃይሎችም ሆነ ፈጥኖ ደራሽ ኃይሎቹ ለውይይት አልተጋበዙም። የእነዚህ ኃይሎች ሀሳብ ሊወከልና ሊደመጥ የሚችለው ምናልባት የሱዳን ጦር ኃይሎች በሉዓላዊ የሽግግር ምክር ቤቱ በኩል፣ ፈጥኖ ደራሽ ኃይሉ ደግሞ በሚደግፉት ተቃዋሚ የፖለቲካ ኃይሎች ሊሆን ይችላል። ይህ ምናልባትም ሂደቱን ሊያወሳስበው እንደሚችል ነው የአሬቲ ዘገባ የሚጠቅሰው። የግብፅ ግብዣ እንደተሰማ የሱዳን ውጭ ጉዳይ ሚኒስቴር ለተሳትፎ ቅድመ ሁኔታን አስቀምጧል። በመጀመሪያ ፈጥኖ ደራሹን ይደግፋሉ ያላቸውን የውጭ አካላት በውይይቱ መገኘትን ተቃውሟል። በመቀጠልም የአፍሪካ ሕብረትና ኢጋድን መሳተፍንም አልቀበልም ብሏል። ይህ ከግብፁ ኮንፈረንስ ደብዛዛ ተስፋ እንዲታይ ያደርጋል። የሱዳን ሲቪል ኃይሎች ግን ግብፅ ለማካሄድ ባሰበችው ኮንፈረንስ ይሳካል የሚል ተስፋን አንግበዋል። በኮንፈረንሱ በጥሩ እምነት እንደሚሳተፉም ነው የገለጹት። ጦርነቱ ከተቀሰቀሰበት ጊዜ አንስቶ የሱዳን የቅርብ ጎረቤቶች ኢትዮጵያ፣ ግብፅና ሳውዲ አረቢያ ለማሸማገል ሞክረዋል። ምንም እንኳን መቋጫ ማምጣት ባይቻልም።
ግብፅም የተለያዩ ሙከራዎችን በተናጠልና በጋራ ስታደርግ ብትቆይም ከሱዳን ጦር ኃይሎች ጋር ያላት ወዳጅነት ሽምግልናውን በጥርጣሬ እንዲታይ ያደርገዋል። ሌሎች የውጭ ኃይሎች የበዛ ተሳትፎና የተራራቀ ፍላጎትም አጭር መፍትሄ ላይ መድረስን ያከብደዋል።